ብልጽግና ፓርቲ አፍራሽ ተልዕኮ ይዘው ሚዲያን ለግጭት፣ ለብጥብጥና ለወንጀል የሚጠቀሙ አካላትን አበክሮ እንደሚታገል አስታወቀ። ፓርቲው ከቃል እስከ ባህል በሚል መሪ ቃል ለ3 ቀናት ሲያካሂድ የቆየውን ሁለተኛ ጠቅላላ ጉባኤ የተለያዩ ውሳኔዎችን በማሳለፍ ትናንት ማምሻውን ቋጭቷል። የጉባኤውን መጠናቀቅ አስመልክቶ ባወጣው ባለ 8 ነጥብ የአቋም መግለጫ የኢትዮጵያን ሁለንተናዊ ብልጽግና እውን ለማድረግ የተጀመሩ ስራዎችን ከግብ ለማድረስ ህዝቡን በማሳተፍ እንደሚሰራም አስታውቋል። የኢትዮጵያን የባህር በር ጥያቄ ለማስረጽ የአፍሪካ ህብረት ጉባኤ ጥሩ አጋጣሚ መሆኑን ምሁራን ገለጹ። ከህብረቱ ዋና አጀንዳዎች በተጨማሪ ኢትዮጵያ የባህር በር ለማግኘት የጀመረችውን ፍትሐዊና አብሮ የመልማት ፍላጎት አንዱ ጉዳይ በማድረግ ማስረጽ እንደሚገባ ምሁራኑ ለፋና ሚዲያ ኮርፖሬሽን ተናግረዋል። የአፍሪካ ሀገራት ጉዳዩን እንዲያጤኑት የባለብዙ ወገን ዲፕሎማሲ መከተል እንደሚገባም ነው ምሁራኑ ያስገነዘቡት። በትግራይ ክልል ከትምህርት ርቀው የቆዩ ከ64 በላይ ህጻናት ተማሪዎች ትምህርት ቤት ለመመለስ የሚያግዝ ፕሮጀክት ይፋ ሆነ። ፕሮጀክቱ በክልሉ ስድስት ወረዳዎች ተግባራዊ የሚደረግ ሲሆን ተማሪዎቹን ወደ ትምህርት ገበታ ለመመለስ የትምህርት ቤት ምገባ፣ የስነ ልቦናና የቁሳቁስ ድጋፍ እንደሚደረግም ተገልጿል። ፕሮጀክቱ ከህጻናት አድን ድርጅት የትግራይ ቅርንጫፍ በተገኘ ከ1 ቢሊዮን ብር በላይ በጀት በቀጣይ 3 ዓመታት የሚተገበር መሆኑን የክልሉ ጊዜያዊ አስተዳደር ትምህርት ቢሮ ኃላፊ ዶክተር ኪሮስ ጉሸ ተናግረዋል።